ብፁዕ አባታችን አቡነ ሕዝቅኤል የቤንች ማጂ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም ብፁዕ አባታችን አቡነ ሕዝቅኤል የቤንች ማጂ እና ሸካ ሀገረ ስብከት ሊቀ ጳጳስና የቅዱስ ጳውሎስ ኮሌጅ የበላይ ጠባቂ፣ ብፁዕ አባታችን አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ላሊበላ የበላይ ጠባቂና የቅዱስ ሲኖዶስ አባል፣ የተከበራችሁ ብፁዓን አባቶች፣ የተከበሩ ዋና አፈ ጉባኤ ክብርት ወይዘሮ ፋንቱ ተስፋዬ፣ ክቡር አራጌ ይመር የሰሜን ወሎ ዞን ዋና አስተዳዳሪ፣ ክቡር አቶ መልካሙ ጸጋዬ የአማራ ብሔራዊ ክልላዊ መንግስት የባህልና ቱሪዝም ቢሮ ኃላፊ፣ የተከበሩ የላሊበላ ከንቲባ አቶ ወንድምነው ወዳጅ፣ የከተማው ክቡራን ነዋሪዎች፣ ክቡራን የክብረ በዓሉ ታዳሚዎች፣ እንዲሁም ከተለያየ የሀገሪቱ አካባቢ ይህንን በዓል ለመታደም እዚህ የተገኛችሁ ታዳሚዎች ሁሉ፣ our beloved tourists, travelers, welcome to the land of origins, Ethiopia። በቅድሚያ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን በሰላም አደረሳችሁ እያልኩ በዩኔስኮ የዓለም ቅርስነት በተመዘገቡት የቅዱስ ላሊበላ ውቅር አብያተ ክርስቲያናት ተገኝቼ ይህንን ድንቅ በዓል ለመታደም በመቻሌ የተሰማኝን ታላቅ ደስታ በራሴና በቱሪዝም ሚኒስቴር ስም ለመግለጽ እወዳለሁ። ክቡራትና ክቡራን፣ ቤዛ ኩሉ ዓለም ዮም ተወልደ፣ እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን። ይህንን በዓል ለእኛ ለኢትዮጵያውያን በተለይ ልዩ የሚያደርገው እነዚህን ብርቅዬ ውቅር አብያተ ክርስቲያናት ትቶልን ያለፈው የቅዱስ ላሊበላ ልደትም በዛሬው ዕለት አብሮ መከበሩ ነውና እንኳን አደረሰን። ኢትዮጵያ ሀገራችን መላውን ዓለም ያስደመሙ የተፈጥሮ ታሪካዊና ባህላዊ መስህቦች ባለቤት ናት። በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በርካታ መስህቦችን በዓለም ቅርስነት በማስመዝገብም በአፍሪካ ግንባር ቀደም ለመሆን ችላለች። የሚኒስቴር መስሪያ ቤታችን ባለፉት ዓመታት መሰል ሃይማኖታዊ ክብረ በዓላትና ባህላዊ ክንዋኔዎች እንዲከበሩና ለቱሪዝም እንዲተዋወቁ፣ በሀገራችን የተፈጥሮ የባህልና የታሪክ መስህቦችም ተለይተው እንዲታዩ፣ ለቱሪዝምም አመቺ ሆነው እንዲለሙና እንዲደራጁ፣ የቱሪስት አገልግሎት ሰጪ ድርጅቶች ቁጥር እንዲጨምር፣ የቱሪዝም ኢንቨስትመንት እንዲስፋፋ፣ ከቱሪዝም ዘርፍ የሚገኘው የውጭ ምንዛሬ ገቢ እንዲያድግ፣ ዓለም አቀፍ ብራንድ ያላቸው ሆቴሎች እንዲበራከቱ በርካታ ስራዎችን ሲያከናውን ቆይቷል። በተጨማሪም ሀገራችንን በአፍሪካ ተወዳዳሪና ተመራጭ የቱሪዝም ማዕከል ለማድረግ ነባር መዳረሻዎችን ዓለም አቀፍ ደረጃቸውን ባሟላ መልኩ በማልማት እንዲሁም አዳዲስ መዳረሻዎችንም በማስፋፋት ልዩ ልዩ መስህቦችን በውጪ ሀገርና በሀገር ውስጥ ቴክኖሎጂን ማዕከል አድርገን የግብይት ስልትን ተጠቅመን በማስተዋወቅ ማህበረሰቡን ከቱሪዝም ዘርፍ በየደረጃው ተጠቃሚ እንዲሆንና የሀገራችንም የኢትዮጵያ መልካም ገጽታ እንዲገነባ በርካታ ስራዎች ተከናውነዋል። በተመሳሳይ በክልሎች ለአብነት ያህል በአማራ ክልል ማሳያ የሆኑ የዓለም ቅርሶች ማለትም የላሊበላ ውቅር አብያተ ክርስቲያናት፣ የጎንደር ፋሲለደስ አብያተ መንግስት፣ የሰሜን ተራሮች ብሔራዊ ፓርክ፣ በቅርቡ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ድጋፍ የተጠናቀቀው የጎርጎራ ድንቅ መዳረሻና በባህር ዳር አካባቢ የሚገኙት የጣና ሐይቅ፣ የጢስ አባይና የጣና ገዳማት በቱሪዝም ዘርፍ ለክልሉና ለሀገራችን ያላቸው ኢኮኖሚያዊና ማህበራዊ ፋይዳ ተጠቃሽ ነው። በሀገራችን በተለይም በአማራ ክልል ከሚገኙት የቱሪዝም መዳረሻዎች ውስጥ የቅዱስ ላሊበላ ውቅር አብያተ ክርስቲያናት በዘመኑ የዓለማችን የኪነ ህንፃ ስልጣኔና ቴክኖሎጂ ሊሰሩና ሊደገሙ ብቻ ሳይሆን ሊታሰቡ የማይችሉ በማለት የዘርፉ ምሁራን የሚያሞካሿቸው፣ የዓለም ሕዝብ በስስት የሚጎበኛቸው፣ ዩኔስኮ ድንቅነታቸውን የመሰከረላቸው ቅርሶች ሲሆኑ ሀገራችን ለዓለም ካበረከተቻቸው ዘመናዊ ሽሬ የስልጣኔ ትሩፋቶች መካከልም ከቀዳሚዎቹ ተርታ የሚመደቡ ናቸው።
የገናን በዓል የእነዚህ ቅርሶች መገኛ በሆነችውና ዳግማዊት ኢየሩሳሌም ተብላ በምትጠራው በላሊበላ ማክበር ደግሞ እጅግ ልዩ ስሜትን ይፈጥራል። ክቡራትና ክቡራን ብፁዓን አባቶች፣ ቅዱስ ንጉሥ ላሊበላ በዘመኑ የሀገራችን ሕዝብ በመንገድ ርዝማኔ በዘመኑ ብቁ የመጓጓዣ ዘዴ ያለመኖሩ ወደ ኢየሩሳሌም ለመሳለም በመጓጓት ለወራትም በእግር የመኳተን ድካሙን የባህሩ ሞገድ ለተጓዦች ከነበረው እንግልትም እንዲተርፉ በማሰብ ለመጪው ትውልድ የሚተርፍ ዘንድ ዳግማዊት ኢየሩሳሌምን በብርቅዬ ውቅር አብያተ ክርስቲያናቱ ወካይነት በላሊበላ ሰማይ ስር ተክሎልን አልፏል። ትናንት ከዋዜማው ጀምሮ የሚካሄደው ስርዓተ ማህሌት ከአብያተ ክርስቲያናቱ ኪነ ህንፃ ጋር ተደምሮ ለጎብኚዎች ማራኪ ትዕይንትን ይፈጥራል። ይህም በየዓመቱ በርካታ ቱሪስቶች በዓሉን ለመታደም ወደዚህ ስፍራ እንዲጎርፉ አድርጓል። ይህ ደማቅ በዓል ለሀገር ገጽታ ግንባታና ከቱሪዝም ለሚገኘው ገቢም በእጅጉ አበርክቶ የጎላ ነው። መንግስት የቱሪዝም ዘርፍን ከዋነኞቹ የኢኮኖሚ አውታሮች አንዱ በማድረግ የተለያዩ የቱሪዝም ልማት ስራዎችን በማከናወን ላይ ይገኛል። የላሊበላ አብያተ ክርስቲያናት መዳረሻ ልማት ስራዎችም የዚህ ጥረት አካል ናቸው። እነዚህ ድንቅ አብያተ ክርስቲያናት ከነ ሙሉ ውበታቸውና ትውፊታቸው በአግባቡ ተጠብቀው ለመጪው ትውልድ መተላለፍ ይችሉ ዘንድ መንግስት ወዳጅ ሀገራትንና ባለድርሻ አካላትን በማስተባበር የቅርስ ጥበቃና የልማት ስራዎችን በማከናወን ላይ ይገኛል። በላሊበላ ውቅር አብያተ ክርስቲያናት እንደሚታወቀው ሶስቱንም የጉብኝት ማዕከሎች እርስ በርስ የሚያገናኙ ለጎብኚዎች ምቹ የሆኑ የውስጥ ለውስጥ መንገዶችና ድልድዮች ከፈረንሳይ መንግስት ዘላቂ ላሊበላ ፕሮጀክትና የቅርስ ጥበቃ ባለስልጣን ጋር በመተባበር ተሰርቶ አገልግሎት መስጠት ጀምሯል። በተጨማሪም የመታጠቢያ ቤት ግንባታና ከዩኔስኮ ጋር በመተባበርም የቅርስና ቱሪስት አስጎብኚዎች ማህበራትን የመደገፍ ስራም እየተሰራ ይገኛል። በአሁኑ ወቅት ደግሞ የዘላቂ ላሊበላ ፕሮጀክት ቀጣይ ምዕራፍ የሆነውን የኢትዮጵያ ሄሪቴጅ ፕሮጀክት በዚሁ አካባቢ ለማስጀመር የሚያስችል ስምምነት ተፈርሞ ስራውን የማስጀመር ሂደት ላይ እንገኛለን። ክቡራትና ክቡራን፣ በቀጣይ ጊዜያት የሚኒስቴር መስሪያ ቤታችን በክልሉ መንግስት ከከተማ አስተዳደርና ከቱሪዝም ቤተሰቦች ጋር በሙሉ በመቀናጀት የላሊበላ አካባቢ ቅርሶችን የበለጠ ለመንከባከብና ለቱሪስቶች ለማስተዋወቅ የምናደርገውን ጥረታችንን እንደምንቀጥል በጽኑ ላረጋግጥላችሁ እወዳለሁ። በመጨረሻም በዛሬው ዕለት እየተከበረ ለሚገኘው የገና በዓል እንኳን በሰላም አደረሳችሁ እያልኩ በዓሉ የሰላም የፍቅር እንዲሆንልን እመኛለሁ። ከልብ አመሰግናለሁ።